በቤንሻንጉል ጉሙዝ ክልል ማኦና ኮሞ ልዩ ወረዳ በሚገኙ የቶንጎና የጉሬ ሸንበላይ ስደተኞች መጠለያ ጣቢያዎች ላይ ከወራት በፊት በደረሰ የጸጥታ ችግር የስደተኞች መገልገያ የሆኑ መሰረተ ልማቶች ወድመዋል። በሁለቱ መጠለያ ጣቢያዎች የነበሩ ከ18 ሺህ በላይ የሚሆኑ የተለያዩ ሀገራት ስደተኞችም ወደ አሶሳ ዞን ጾሬ ስደተኞች መጠለያ ጣቢያ እንዲመጡና አስፈላጊውን አገልግሎት እንዳገኙ ማድረጉን የስደተኞችና ተመላሾች አገልግሎት የአሶሳ ቅርንጫፍ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ተወካይ አቶ ያሲን አሸናፊ እንደገለጹት ለስደተኞቹ የተሟላ አገልግሎት ለመስጠት እየተሰራ ነው ብለዋል።
መሰረተ ልማት የወደመበት፣ ትምህርት ቤት የተቃጠለበት ሁኔታ ነው ያለው እና እዛ ውስጥ ያሉ የስደተኛ ንብረቶችም የተዘረፉበት ሁኔታ ነው ያለው። በዚሁም ስደተኛው ያለው አማራጭ ወደ አቋርጦ ወደ service የሚያገኝበት አካባቢ መምጣት ስላለበት እና ደህንነታቸው የሚረጋገጥበት ቦታ ላይ አስፍረናል ማለት ነው። ስለዚህ እዚህ ወደ 18,000 ስደተኞች አጓጉዞ የማስፈር ስራ ተሰርተዋል። ቶሎ ትምህርት እንዲያገኙ፣ ቶሎ ሕክምና እንዲያገኙ አሁንም እየተጠቀሙ ነው ያሉበት ሁኔታ ግን ጫና አለው። እሱን ለመቅረፍ ግን እየሰራን ነው ያለ ነው።
የጾሬ ስደተኞች መጠለያ ጣቢያ ኃላፊ አቶ አህመድ ኢዜን በበኩላቸው ከዚህ በፊት በጣቢያው 19,000 ስደተኞች መኖራቸውን ገልጸው አዲስ ለመጡ ስደተኞችም ተገቢውን አገልግሎት ለመስጠት እየተሰራ ነው ብለዋል።
እዚሁ ከደረሱ በኋላ በጣም እፎይታ እንዳገኙ፣ ከብዙ ነገር፣ ከምግብ ብቻ ሳይሆን even psychologically ራሱ በጣም ትልቅ እረፍት እንዳገኙ ነው የነገሩን። ስለዚህ ያለንን እንግዲህ እስኪሟላ ድረስ፣ ካምፑም ካምፕ እስኪሆን ድረስ፣ ጊዜያዊ ካምፕም ስለሆነ ጾሬ ላይ በነበረው ትናንሽ ነገሮች ያው እየተደጋገፍን፣ ከ management ኡ ጀምሮ እየተደጋገፍን ነው ያለ ነው።
ከቶንጎና ጉሬ ሸምብላ በደረሰባቸው የጸጥታ ችግር ወደ ጾሬ ስደተኞች መጠለያ ጣቢያ የሰፈሩት እነዚህ ስደተኞች ለተደረገላቸው የሕይወት አድን ስራ ምስጋና አቅርበዋል። ተጨማሪ አገልግሎት እንዲሟላላቸውም ጠይቀዋል።
بتاع تنجو، ويمكن من الحاجات ذاته انه الذخيره ذاته.
ለዓመታት በቆየንበት መጠለያ ጣቢያ ዓለም አቀፉን የስደተኞች መመሪያ ያላገናዘበ ጥቃት ነው የደረሰብን። ብዙ ነገር ትተን መጥተናል። ለተደረገልን ሁሉ እናመሰግናለን።
برضو فعل الناس في تعب كتير من المرأة.
በእኛ በሴቶችና በህጻናት ላይ የደረሰው ፈተና ከባድ ነበር። በእግራችን ብዙ ኪሎ ሜትር ተጉዘናል። አሁን ሰላም በማግኘታችን ደስ ብሎናል። የውሃ፣ የትምህርትና የሕክምና አገልግሎት እንዲስፋፋልንም እንጠይቃለን።
በቤንሻንጉል ጉሙዝ ክልል በሚገኙ አምስት የስደተኞች መጠለያ ጣቢያዎች ከደቡብ ሱዳን፣ ከሱዳን፣ ከሩዋንዳ፣ ከብሩንዲና ከሌሎች ሀገራት በጸጥታ ችግር ሳቢያ የመጡ ከ72,000 በላይ ስደተኞች እንደሚገኙም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ጾሬ ስደተኞች ካምፕ።